በሀሳብ ራስን ስለመቻል። የሀሳብ ጥገኛ መሆን እጅግ በጣም ትልቁ ውድቀታችን ነው። ለብዙ ጊዜያት የእድሜን ከግማሹ በላይ ብላችሁ በሰዎች የሀሳብ ጥገኛ ሁኜ ኖሬያለሁ ብላችሁ ምንም ማጋነን የለውም። በሆነ ጉዳይ ላይ ሰዎች የሚሉትን ነገር ካልሰማሁኝ ውሳኔ መወሰን አልችልም። ሁሌም ቢሆን የሌሎች ሰዎች ሀሳብ ከኔ ሀሳብ ይበልጣል፣ የእነርሱ ከኔ የተሻለ ነው፣ እነሱ ትክክል ናቸው፣ እንደዚህ ብዬ ነው ራሴን አሳምኘው ከራሴ ጋር በዚህ ሀሳብ ተስማምቼ የኖርኩት። የቤተሰቦቼን፣ የጓደኞቼን፣ በዙሪያ ያሉትን ሰዎች ሁሉ ሀሳብ ከኔ የተሻለ ነው። ነገር ግን በሂደት ህይወት ስታስተምራችሁ ሰዎቹ ማለት እንደኔው ሰው ናቸው፣ ፍጹም አይደሉም። እነሱ የራሳቸው የግል ሀሳብ ያላቸው ፍጡር ናቸው። እኔም የራሴ ሀሳብ ሊኖረኝ ይገባል። እንዴት እስከ ዛሬ ድረስ የሰዎች ሀሳብ ተገዥ ሁኜ እኖራለሁ ብዬ ማሰብ ጀመርኩ። የሀሳብ ጥገኛ መሆን እጅግ በጣም ከባድ ነው። የራሳችን የምንለው ነገር እንዳይኖረን ያደርጋል። አንዳንድ እድለኞች ግን ገና በጊዜ ነው ከሰዎች የሀሳብ ጥገኝነት የተላቀቁት። እና እኛስ ለምን እንደዛ አልሆንም? በራሳችን የምናስብ፣ በራሳችን የምንተማመን፣ በራሳችን የምንወስን፣ የራሳችንን ሀሳብ ማራመድ የምንችል ሰዎች ለምን አልሆንም? ይህንን ስል ግን በግንዛቤም በእውቀት ስፋትም አንበላለጥም ማለት አይደለም። ሰዎች በህይወት ልምዳቸውም ይሁን በእውቀት ደረጃም በብዙ ነገራቶች እንደምንበላለጥ እውነት ነው። ሀሳባቸው ከሀሳባችን የሚበልጥ፣ እይታቸው ከእይታችን የሰፋ፣ እውቀታቸው ከእውቀታችን የገዘፈ ሰዎች ብዙዎች ናቸው። ብዙዎቻችን እንበላለጣለን። ግን በጣም የከፋውና እኛን ለውድቀት የሚዳርገን ምንድን ነው? ሁሌም እነሱ ፍጹም በሆነ መልኩ አምነን የእነሱን ሀሳብ ብቻ ተቀብለን በእነሱ ሀሳብ ላይ ጥገኛ መሆናችን ነው። እርግጥ ነው ዱንያ ላይ ስንኖር ሰዎች ምንጊዜም ተሳሳች መሆናችንን መዘንጋት የለብንም ውዴ። በሀሳባቸውና በአመለካከታቸው ሰዎች ይዘነጋሉ፣ ይሳሳታሉ፣ ትክክልም ይሆናሉ፣ ያስተካክላሉም ያበላሻሉ። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጆች ሁሉ ተሳሳች መሆናቸውን ነግረውናል። ያ ማለት ማንም ሰው ራዕይ ከሚወርድለት ነብይ በስተቀር ሁሉም እሱ ጋር ስህተት አለ ማለት ነው። እውነት መስሏቸው ውሸትን፣ ትክክል መስሏቸው ስህተትን ሊይዙ ይችላሉ። ሐቅ ነው ብለው ባጢል ሊሆን ይችላል። ብዙ ነገራቶች ልክ ላይሆኑ ይችላሉ። ያስተካከሉ እየመሰላቸው ያበላሻሉ፣ ያቃኑ እየመሰላቸው ያበላሻሉ። እና በሰው ልጆች ሀሳብ ላይ ሙሉ ለሙሉ አድርገን እነሱን አምነን ወይም የእነሱን ሀሳብ ብቻ ይዘን መሄዳችን የእኛን ማንነት የሚያጠፋ ነገር ነው እና የእኛ ስራ መሆን ያለበት በጭፍን መከተል ሳይሆን፣ እኛ ሀሳብ እንደሌለን አድርገን ሳይሆን ያንን ሀሳብ አጣርቶና አመዛዝኖ መከተል ነው ማለት ነው። ምክንያቱም አንድ ሰው ሁሌም የሰው ተከታይ ሆኖ መኖር የለበትም። የራሴ የሚለው ሀሳብ መኖር አለበት። የወላጅ ጥገኛ የሆነ ሰው ወይንም የሆነ ነገር ጥገኛ የሆነ ሰው የራሱን ነገር መመስረት አይችልም። በወላጆቼ ሀሳብ ላይ ጥገኛ ሁኜ እስከኖርኩ ድረስ የራሴ የሆነ ቤተሰብ መመስረት፣ የራሴን እቅድ ማውጣት፣ ልጆችን የማሳደግ ወይንም ኃላፊነትን የመውሰድ፣ ቤት የመምራት ሁኔታው አይኖረኝም ማለት ነው። ለምን ከቤተሰቦች ጥገኛ ነኝ፣ ሁሌም ራሴን ወይም ልጅ እንዳረኩኝ ላስበው እችላለሁ ማለት ነው። እና ልክ አካላችን እንደሚገዝፈው፣ ህይወታችን እንደሚቀየረው ሁሉ በሀሳብም አዲስ ነገር የምናፈልቅበት፣ አዲስ አእምሮ፣ አዲስ አስተሳሰብ የምናመርትበት ነገር እኛ ጋር ኖሮ ሀሳባችንን ከሀሳብ ጥገኝነት ሊያላቀን የሚችል ሀያት መኖር አለብን ማለት ነው። ሁሌም በቃ ሁሌም በዚች ህይወታችን በእያንዳንዷ በየዕለት ተዕለት ክንዋኔያችን ላይ ሁሌም ተከታይ፣ ሁሌም አዳማጭ ወይም ሁሌም ተረጂ፣ ሁሌም አዳማቂ፣ የሌላዎች ሰዎች አስተዋጽኦ ጠባቂ እንደሆነን መኖር የለብንም። ምክንያቱም ሌሎች ተጽዕኖ እንዳሳደሩብን ሁሉ እኛም የራሳችንን ተጽዕኖ ማሳደር እንችላለን እና ማለት ነው። መሪ ብሆን፣ ተናጋሪ ብሆን፣ እኔስ ረጅ ብሆን፣ እኔስ ደራሲ ብሆን፣ እኔስ ጸሐፊ ብሆን፣ እኔስ አሰልጣኝ ብሆን፣ እኔስ ብለን በቃ ራሳችንን መጠየቅ አለብን ማለት ነው። የሆነ ራስን ችለን ስለመቆም፣ ራሳችንን ችለን ስለመራመድ፣ ራሳችንን ችለን ስለመስራት፣ ራሳችንን ችለን ስለመወሰን፣ ራሳችንን ችለን ስለማሰብ፣ በቃ ለሌላው ስለመትረፍ፣ እኔስ ብሆን የሚለው ነገር ከዚህ አንጻር ራሳችንን ብቁ አድርገን የሆነ ሁሌም ድርጊቶቻችንን ተግባሮቻችንን እየፈተሽን ሂደቶቻችንን መገምገም አለብን ማለት ነው። እና እስኪ እናንተም ይሄንን ሞክሩት ወንድም እህቶቼ ማለት ነው። መሪነት ወይንም ተናጋሪነት፣ ሞዴሊስትነት ወይንም ኃላፊነት፣ የበላይነት ይሄ ለተወሰነ ሰዎች እናንተ አሁን ለምናያቸው ለምናውቃቸው ሰዎች ተመርጦ የተሰጠ ተሰጥኦ ብቻ አይደለም። ከዚህ አስተሳሰብ በቃ ተነጥለን መውጣት መሞከር አለብን። በተለይ በቃ በሆነ ነገር ላይ ብቃት እንዳላችሁ ከተሰማችሁ፣ የተለየ እውቀትና ተሰጥኦ አለኝ ብላችሁ ራሳችሁን የምትገምቱ ከሆነ በተመሳሳይ ሙያ ካሉ ሰዎች አንጻርም ራሳችሁን ስታዩት የሆነ የተሻለ ሆናችሁ ታዩታላችሁ። ራሳችሁን በጥሩ ጎን ስታዩ ማለት ነው። ያኔ በቃ የራሳችሁን ሀሳብ ያዙ፣ የራሳችሁን መንገድ መስርቱ፣ የራሳችሁን መስመር ፍጠሩ፣ የራሳችሁን ደሴት ገንቡ፣ የራሳችሁን የኔ የምትሏትን ዓለም እናንተ መስርቷት ማለት ነው። እና ከምታስቡት በላይ ራሳችሁን ከምትገምቱት በላይ ሌሎችን ልትጠቅሙ ትችላላችሁ። እና ሞክሩትም ተግብሩትም። መሪ መሆን የምትችሉ ግና ተመሪ ደግሞ ሆኜ የተፈጠርኩ ነኝ ብሎን ራሳችንን አሳምኖ ቁጭ ያለ ስንት አለ መሰላችሁ ማለት ነው። እሱ መሪ መሆን፣ አስተማሪ መሆን፣ አዛዥ መሆን፣ ኃላፊነትን መውሰድ መቻል ብዙ ነገር እየቻለ አይ እኔ እኮ ለዛ ነገር አልተፈጠርኩም የሚል ይኖራል። ብዙዎቻችን እንደውም እኔም በዙሪያዬ ብዙ የማውቃቸው ሰዎች አሉ የተለየ ሀሳብ ያላቸው፣ አመለካከታቸው እጅግ በጣም የተሻለ ሆኖ ማስከተል ሲገባቸው ተከታይ የሆኑ፣ መምራት ሲኖርባቸው ታዛዥ የሆኑ፣ መናገር የሚችሉ ሆነው የሚያዳምጡ፣ በቃ ሁሌም የሰው ሀሳብ የሚያዳምጡ፣ የሚከታተሉ፣ የሚያደንቁ ናቸው። ትልቁ ችግራቸው ያኔ በራስ አለመተማመናቸውም ይመስለኛል። ግን በራሳቸው የሀሳብ ሀብትና ጉልበት ራሳቸውን ችለው የሚንቀሳቀሱ፣ የራሳቸውን ሀሳብ በማቅረብ አሸናፊ የመሆን አቅሙ ያላቸው በፍጹም አይመስላቸውም። ለምን? ሁሌም የሰው ሀሳብ ጥገኛ ስለሆኑ ነው። ትክክል ነን አይደለንም የሚሉበት ሁኔታ ላይ ስለሚሆኑ ማለት ነው። ሀሳባቸው እንኳን እጅግ በጣም ጥሩ ቢሆንም ደረጃ ያለው አይመስላቸውም። በቃ የሆነ ነገር ሀሳብ እንኳን ቢሰጡ እንኳን በሀሳባቸው ትክክለኛነት ይጠራጠራሉ። ከተናገሩት በኋላ እንኳን መመለስ ይፈልጋሉ። አይመለስም እንጂ ከአንደበት ይወጣ እና ትክክል ስለመሆናቸው ሁሌም ያንገራግራሉ። ሌሎች ሰዎች የሚሰጡባቸውን አስተያየቶች፣ ትችቶች ያንን ነው ምክንያት አድርገው ሀሳባቸውን የሚያንሸራትቱት ማለት ነው። እና ትክክል ሆነው እንኳን ሳለ የሰው ሀሳብ ስለቀረበበት ብቻ ትክክል እንዳልሆነ፣ ሀሳብ ልዩነት እንኳን ስላለ ብቻ እነሱ ልክ እንዳልሆኑ አድርገው ራሳቸው እንዲሰማቸው ያደርጋሉና ሁሉም ሰው በቃ እኛ የተሟላ ሆነን አልተፈጠርም። እንከን አልባ የሆነ ሰው የለም። ደረጃችን ይበላለጥ እንጂ ሁሉም ጉድለት አለው። የሰዎችን ሀሳብም ሆነ እይታም ደግሞ ስታዩት ቅዱስ ሀሳብ አይደለም፣ ወይም የቁርአን አንቀጽ አይደለም፣ ወይም ነቢያዊ ሀዲስም አይደለም። ትክክል ሊሆንም ላይሆንም ይችላል። ትክክል ከሆነ መቀበል፣ ካልሆነ ደግሞ መተው። ሚዛን የሚደፋ ከሆነ ታነሱታላችሁ፣ ሚዛን የማይደፋ ከሆነ አርቃችሁ ትጥሉታላችሁ ማለት ነው። እና ሁሌም ፍጹም ባለመሆናችን ጋር አስተሳሰባችንን የእኛን የራሳችንን አስተሳሰብ ከማራመድ ወደኋላ ልንል አይገባም ማለት ነው። በራስ ሀሳባችን ላይ ቀጥ ብለን ራሳችንን ችለን መቆም መቻላችን በቃ ያ በራስ የመተማመንም ጥንካሬያችንን ያሳያል። እና ግዴታ ሌሎችን ከኋላ ስላጨበጨቡልን ወይንም ስለተከተሉን ስላልተከተሉን ስለሆነ ስላልሆነ አይደለም የእኛ ልክነት የእኛ ልክ አለመሆን የሚመዘነው። በራሳችን ሀሳብ ግን እውቀታችንንም እያዳበርን እያነበብንም እያዳመጥንም እየሰማንም ነገሮችን እየፈተሽንም ሚዛናዊ ሰዎችም እየሆንን እውቀታችንንም እያዳበርን በነገሮች ላይ ያሉን ትኩረቶችን ሰፋ እያደረግን ግን ከሀሳብ ጥገኝነት ራስን መቻል የሚለው ደረጃ ላይ መድረስ አለብን። ያ ካልሆነ ህይወት ብዙ ትግል ትጠይቃለች እና ለመታገል ደግሞ ሀሳብ ያስፈልጋል። ያ ሀሳብ ደግሞ ከኛ ካልመነጨ ተጎጂዎቹ እኛ ነን ማለት ነው። ለዛ ሰዎች ላመነጩት ሀሳብ እኛ ተገዥ ከሆን በህይወታችን ላይ የሚደርሱብንን ማንኛውም ችግሮች መወጣት አንችልም ማለት ነው። ምክንያቱም ለዛም ችግር መፍትሄ ከሰዎች ልንጠይቅ ስለሆነ ማለት ነው። እና ውድ እህቶቼ ሁሌም ቢሆን የራሳችሁን ሀሳብና የራሳችሁን አመለካከት ቅድሚያ ቆም ብላችሁ ልታዳምጡ ይገባል። በእርግጥ ከኛ የተሻሉ ሰዎችም ሀሳብ የሚያስፈልገን ቢሆንም እንኳን ማለት ነው፣ ቢሆንም እንኳን ውሳኔ ግን የኛ መሆን እንዲችል የራሳችን የሆነ ሀሳብ ሊኖረን ይገባል እላችኋለሁኝ። በመልካም ነገር እንዳስታወስኳችሁ ተስፋ አደርጋለሁ። ሰላም አሌይኩም ወራህመቱላሂ ወበረካቱ።